ሰላም ጤና ፍቅር ለእናንተ ይሁን እያልን ውድ ተመልካቾቻችን ይህ ልዩ የቅዳሜ የእንዝርት ፕሮግራማችን ነው። በዚህ ፕሮግራማችን እንደምትመለከቱት ፏፈሽ ብለን እናንተን ለማዝናናት የተለያየ ርዕሰ ጉዳዮችን ይዘን ለመወያየት እዚህ ተገኝተናል። አብራችሁን ቆዩ።
ፏፈሽ ብለን ስትይ ግን ፍልዬ እንደዚህ ፏፈሽ ያደረገችን ኖኒስ ፋሽን ናት። ቦሌ መድኃኒዓለም ሞል እንዲሁም ደግሞ አትላስ ራካን ሞል ላይ ትገኛለች። እርግጠኛ ነኝ ተመልካቾች wow ሲያምሩ ብለዋል። መሄድ
በእውነት ይኸው እንደምትመለከቱት ነው።
በሚገባ።
እንግዲህ በዚህ አጋጣሚ ደግሞ ነገ 30 ማለት ነው፣ በ30 የእናቶች ቀን ነው። የእናቶች ቀን እንደመሆኑ መጠን እኛም ይዘነው የመጣ ነው የተለያዩ ርዕሰ ጉዳዮች አሉን የምናነሳቸው። ከዛ ባለፈ ደግሞ ልዩ የሆነ እንግዳም አለን፣ የሙዚቃን ፕሮግራም ይኖረናልና ውድ ተመልካቾቻችን የትም እንዳትሄዱ ለማለት ያህል ነው።
እንግዲህ ፍሌ እንኳን አደረሳችሁ።
እንኳን አብሮ አደረሰን እኮ።
እንኳን በዚህ አጋጣሚ
ቤዚ የቤሊ ሶስቱንም እንኳን አደረሳችሁ ብለናል።
eve ነው ብዬ ነበረ። ነገር ግን እናትነት ቀን የሚወክለው ስላልሆነ ለመላው በዓለም ላይ ለሚገኙ እናቶች በጠቅላላ እንኳን አደረሳችሁ ልል እወዳለሁ። ምክንያቱም የምንመሰጋገንበት ቀን ነው።
እንኳን አብሮ አደረሰን።
አዎ፣ እንኳን አብሮ አደረሰን።
እንደው እንዲህ ካልን አይቀር እስቲ እናትነትን በእናንተ ቃል በእንዝርት አባላቶች እንዴት ትመለከቱታላችሁ?
ከእናቶች ይጀምር ይሻል።
እስቲ ወደ እናቶች ቅድሚያ።
ቅድሚያ ለእናቶች ተራ በተራ።
እናትነት ውይ በእውነት ብዙ ሰው ማለት ነው ስለ እናትነት ሲታሰብ ውስጡ ላይ መዓት ነገር አለ፣ ግን ይሄ አውጥተሽ መናገር የማትችይው ነገር ነው እና እናትነት ማለት በጣም ከባድ ነገር ነው። እኔ ስለ እናቴ ማውራት ብዙ ጊዜ ይከብደኛል። ምክንያቱም አንዳንዴ ላለሁኝ ልጄም እኔ ለእናቴ የሚሰማኝን ስሜት ነው ማለት ነው እሱ ለእኔ የሚሰማው። ከዛ በኋላ ልክ እንደዛ ነው የሚከብደው፣ እንደዛ ነው የሚወደኝ፣ እኔ እናቴን በምወደው ልክ ነው ወይ የሚለውን ሳስብ፣ ምክንያቱም እናት በተለይ ደግሞ በእኛ እኛን የወለዱን ዘመን ላይ ያሉ እናቶች ምን አይነት ናቸው ማለት ይቻላል። ይህ ሁሉ ነገራቸውን ለእኛ ዋጋ ክፍል የሚያደርጉ አላማዬ ብለው የሚኖሩለት ነገር ልጆቻቸውና ልጆቻቸው ብቻ የሚሆንና ብዙ ዋጋ የከፈሉልን ለዚህ መድረሳችን ከኛ በላይ ዋጋ ያላቸው ናቸውና እና
የአሁኑ ዘመን እናት አይደለም ለማለት ነው። ጵኒኤል ግን በዚህ አጋጣሚ
ኧረ ዝም በያ።
ያ ነው።
ሲጀመር እኔ ልንገርሽ አዝዬ ተሸክሜ እንዴት ነው ሲቃዥ ቃዥቼ
ሲያመው ታመሜ።
ታምሜ።
ግን ለምን እንደዛ እንዳልኩ ታውቃላችሁ? የአሁን ዘመን እናት መሆንም ያለበት እንዲህ ነው ብዬ ነው የማስበው። ከእናትነት ሚናዋ በተጨማሪ የራሷ በጎን ለጎን የምታስኬደው አላማ ይኖራታል፣ ስራ ይኖራታል፣ ብዙ ነገሮችን በተቻለ መጠን አብሮ ለማስኬድ። የእኛ እናቶች ግን ልጆቻቸውና ቤታቸው ትዳራቸው ብቻ ሆኖ አላማቸው ለዛ ነገር እድሜያቸውን ሙሉ ዋጋ ነው የከፈሉት። እና በዚህ አጋጣሚ እናቴ በጣም ወድሻለሁ፣ እንኳን ለእናቶች ቀን አደረሰሽ። እኔ ደግሞ ልጄ መቼ ይሆን የሚለኝ
ብንዬ ግን እናትነት እንደየዘመኑ ነው የተቀያየረው ብዬ ነው እኔ የማስበው። በዛም ዘመን ብዙ የራሳቸው የሆኑ ችግሮችን ተቋቁመው ልጆቻቸውን ያሳደጉ እናቶች አሉ። አሁንም ደግሞ ያው አይነቱን ቀየረ፣ የሚያጋጥምሽ ችግሮችና challenge ኦች አይነታቸውን ቀየሩ እንጂ እናትነት still ተመሳሳይ በጣም ከባድ የሆነ ነገር ነው ብዬ ነው የማስበው። እና በተለይ ደግሞ እንደዚህ በኢትዮጵያ እንዳሉ የተለያዩ እያደጉ ያሉ ሀገራት ላይ ያሉ እናቶች በጣም ብዙ ክብር የሚገባቸው እናቶች ናቸው። ብዙ ነገራቸውን ከፍለው ነው ልጆቻቸውን የሚያሳድጉት። እና እኔም በግሌ እናቴ እንኳን ለዚህ ቀን አደረሰሽ፣ እንዲሁም ደግሞ ለመላው የዓለማችን እንዲሁም የኢትዮጵያን እናቶች እንኳን አደረሳችሁ ማለት እፈልጋለሁ።
ግን ቤዝዬ እናቶች የድሮና የአሁኖቹ እኩል ናቸው ስትይ እንደው እስቲ አሁን ያለው ቴክኖሎጂ እና ልጅ ለማሳደግ የድሮ እኩል ነው? እንደው አሁን ልጅ እኮ እውነት በመጫወቻ እንኳን እንትን በቃ የሚጫወቱትን ጨዋታ እንኳን የዘንድሮ ልጅ በታብሌት ነው የሚጫወተው። እያንዳንዱ ነገሩ ሰው ሰራሽ ነገር ነው፣ ገባሽ? እና የድሮና የአሁን እናት እኔ ከጵኑ ጋር ነው የምስማማው።
መቅዲኔን ጠቀስ ታደርግኛለህ።
አዎ ከጵኑ ጋር እስማማለሁ።
በማሽን ያመጣው ነው እንደ የሚመስልሽ?
የዘንድሮና የበፊት እናቶች በጣም ልዩነት አላቸው።
በነገራችን ላይ በዚህ ንጽጽር ከመጣን አይቀር የድሮ ልጅ አንድ ድስትና አንድ ማማሰያ ተሰጥቶት 30 ደቂቃ ሊጫወት ይችላል። በአሁኑ ሰዓት ታብሌት አለ፣ እንግዳ ሲመጣ ስልክ ይሰጠዋል። ከዛ በኋላ ቴሌቪዥን አለ፣ አሻንጉሊት፣ every ቤት ውስጥ ያለውን accessory በጠቅላላ ሰጥተሽው ራሱ በቂ ያልሆነበት ሁኔታ ነው ያለው አይደል እንዴ? ስለዚህ እናትነትን ስናወራ ልጆችን መውቀስ ያለብን ይመስለኛል እግረ መንገዳችንን።
በሚገባ ልዩነት አለው። የሚገርምሽ ለዚህ እንደውም ምሳሌ የእናቶች ልዩነት ሲባል አሁን ሁለት ልጅ ሶስት ልጅ እንኳን ወልደን ማሳደግ ይከብደናል አይደል? Manage ማድረግ ልጆችን። እና በራሴ በእናቴ ማለት አያቴ ነች ያሳደገችኝ፣ እናቴ ብዬ ነው የምጠራት። እና 8 ልጅ 10 ምናምን የልጅ ልጅ እንዲሁም አሁን የልጅ ልጅ ልጅ ማሳደግ ላይ ነው ያለችው። እና እንግዲህ አሁን የእነሱን ጥንካሬ አሁን እኛ ታረጊዋለሽ ፍሌ፣ አሁን አንቺ በአንቺ እንኳን እዩ ልጆችሽ ወልደው የልጅ ልጅ እኛ ጋር አይኖርም።
እንግድነት
ያ ጥንካሬ ያ ወኔ በአሁኑ ጊዜ አይኖርም። እኔ ሊኖር አይችልም።
እናትነቱ ስሜቱ እንዳይጠፋባቸው ይመስላል አይደል?
አዎ እንጂ እውነት እኔ የአሁን ጊዜ እናቶች አሁን ይሄ እንደዚህ አይነት ጥንካሬ ያገኛሉ ብዬ አላስብም።
የመቅዱ አያት
እኔ በዚህ አጋጣሚ በእንግድነት ቤትሽ እንደማልመጣ ስነግርሽ በጣም በአክብሮት ነው።
እኔ ደግሞ በዚህ አጋጣሚ አያቴ እወድሻለሁ እንኳን አደረሰሽ ለማለት ወዳለች። ልጅ ግን ይዣት እመጣለሁ ታያለሽ።
እኔ
መቅዲ እንደውም የድሮና እናቶች ምንድነው ልጆቻቸው ላያቸው ላይ ሲሸኑባቸው ስንት ነገር አለ አይደለ?
አይ ግን
ብዙ ነገር ችለዋል። የአሁኑ እናቶች ደግሞ ልክ ፍሌ እንዳለችው በጣም ብዙ ነገሮች አሉ። ውጪ ወጥታ ሰርታ መጥታ እንደገና ቤት ውስጥ ደግሞ ያንን እናትነት ሚና መጫወት ግዴታዋ ነው እና ብዙ ነገሮችን ሸፍና ነው የምትሰራው አሁንም ቢሆን እናት። ስለዚህ እንግዲህ እናትነት መቼም የማይሻር ጸጋም ጭምር ነው።
እውነት ነው፣ እውነት ነው። ማለት የድሮና የአሁን እናት የሚባል የለም። እናት እናት ነው። ልጅን ስትወልጂ የሚሰጥሽ ጸጋ በረከት ነው ከላይ። በእርግጥ በአስተዳደግ በምናምን ልንከፍላቸው እንችላለን እንጂ እናትነት ስሙ አንድ ነው፣ የድሮም ይሁን የአሁኑ ማለት ነው። እና በዚህ አጋጣሚ መልካም የእናቶች በዓል ይሁንላችሁ። ያልወለዳችሁ እንግዲህ እንቁልልጭ እናንተን
ውለዱ።
እንወልዳለን፣ ለቀጣይ ዓመት እናደርሳለን።
አይወክልም።
ማን ከማን ተለይቶ ይቀራል? እኔም እንግዲህ በእናት የማደግ እድሉን አላገኘሁም። ነገር ግን ከእናት በላይ ሆና ያሳደገችኝ አያት ነበረች እና ቁርሴ ከምሳዬ፣ ምሳዬ ከመክሰሴ፣ መክሰሴ ከእራቴ ትለይ ዘንድ በድህነት አቅም በጣም ብዙ ዋጋ የከፈለችልኝ እናት አለችኝ እና በዚህ አጋጣሚ እንኳን አደረሰሽ ልላት እፈልጋለሁ። አበባ ኃይሉ ትባላለች። እኛ ይህንን ያህል ከተጨዋወትን ግን የስራ ባልደረባችን ኤዲ ደግሞ ወጥታ ከህዝቡ ጋር የነበራት አንድ ቆይታ ነበርና እስቲ እሱን ተመልክተን እንመለስ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ወግ ዋጋ ከፍለሻል፣ ማን ለኔ ተካሻል። እንኳን ለእናቶች ቀን በሰላም አደረሳችሁ። የምንገኘው በአባይ ሚዲያ የእንዝርት ፕሮግራማችን ላይ ነው። ዛሬ እንግዲህ የእናቶች ቀንን ምክንያት በማድረግ በገርጂ ሮባ አካባቢ ተገኝተን የሰውን ሀሳብ ለእናቱ ያለውን ስሜት አብረን ልንጋራ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ የምቆየው እኔ ኤደን ብዙአየሁ ነኝ። መልካም ቆይታ።
እናትነት ማለት እንዴት ልግለጽልሽ? እናትነት ሁሉም ነገር ነው።
እንዲህ ነው ብዬ ልገልጸው አልችልም፣ ግን ከዛም በላይ ነው ለኔ፣ ከራሴ ከህይወቴም ከሁሉም ነገር በላይ ነው ብዬ ነው የማስበው።
እናት ሁሉም ነገራችን አይደለች? ያው ሁሉም ነገራችን፣ ገበናችን፣ ሚስጥረኛችን፣ እህታችን፣ ሁሉ ነገራችን ናት እና እናት ማለት ሁሉ ነገር ናት ብዬ ነው የማስበው።
ከቃል በላይ ነው ለእኔ። ከልጅ የሚበልጥ ምንም ነገር የለም በዚህ ምድር ላይ እና ልልሽ የምችለው ይሄ ነው።
እናቴ በቃ ከፈጣሪ የተሰጠን የምድር ላይ መጽናኛችን፣ የምድር ላይ በቃ ስጦታችን ናት።
ስለ እናት ስናገር ቃላቶች ያጥሩኛል። እናትነት ማለት ሁለመና ናት። ስታገኝ የምትጠላ፣ ስታገኝ የምትጠላ፣ ስትታመምህ የምትጠላ፣ ስታገኝ የምትወድህ አይደለችም እና በምንም ጊዜ እናት የማትከዳ ሁሉም ነገር ናትና መግለጫ የላትም። እናት ሁሉም ህይወቷን ሰጥቷ፣ መልኳን፣ ህይወቷን፣ ምኗን፣ ጊዜዋን ሰጥታ የምታሳድግ፣ ለዛ ደግሞ ዋጋ የማታስከፍል፣ እንደገና ለሚቀጥለው አንተ ቁም ነገር ሆነ ልትወልድ ስራ እንድትይዛት ትልቅ ቁም ነገር እንድትደርስላት የምትፈልግ እንጂ ከልጇ ጥቅም አትፈልግም እናት ማለት።
እናቴ ጣይቱ ለጋስ ትባላለች። በጣም ነው የምወዳት። እናቴ በጣም ነው የምወድሽ። የመኖሬ ሚስጥሬ ነሽ። በቃ እኔ በዚህ መኖሬ አሁን ባለሁበት ደረጃ መኖሬ የአንቺ ውጤት ነውና አመሰግንሻለሁ። ስለኖርሽልኝ ስላለሽ ፈጣሪንም አመሰግናለሁ። እድሜ ይስጥልኝ፣ ጤናና እድሜ እመኝልሻለሁ።
ሳርኬ ፍቅሬ ትባላለች። በጣም ነው የምወዳት፣ በጣም ነው የማከብራት። እድሜና ጤና ይስጥልኝ ፈጣሪ።
አስኑ ልቻጋ ይባላል። እናቴ በጣም ነው የምወድሽ፣ በጣም ነው የማከብረሽ። ከዚህ የበለጠ በቃ አንቺን በጣም በቃ የሆነ ነገር ለአንቺ ማድረግ እፈልጋለሁ። ብቻ እናቴን እወዳለሁ በጣም።
እሺ እናቴ በጣም እወድሻለሁ፣ እጅግ በጣም በጣም ማለት ምንም ብቀየምም ብከፋብሽም እናት ነሽና ምንም የሚይዘው ነገር አይኖርም በውስጤ ማለት ነው። እና በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። እድሜና ጤና ይስጥልኝ።
እሺ ሙሉ ትባላለች። ማሚዬ በጣም እወድሻለሁ። እድሜና ጤና ይስጥሽ። ብችል የፈለግሽውን ማለት የኔን አንቺ የፈለግሽውን ማሳካት ብችል እግዚአብሔር ቢረዳኝ እድሜና ጤና እንዲሰጥሽ እመኛለሁ። እወድሻለሁ።
ስላደረግሽኝ ነገር ስለከፈልሽኝ መስዋዕትነት አመሰግናለሁ። በጣም እወድሻለሁ። ለዘላለም ኑሪልኝ። አኮራሻለሁ።
ለምንድን ነው?
ልብስ ትገዛልኛለች፣ ጫማ ትገዛልኛለች።
ለአንቺ ሁሉ ነገር ስለምታደርግልሽ ትወጃታለሽ አይደለ? እናትሽን በጣም እንዴት አድርገሽ? እንደዚህ አድርገሽ። እሺ፣ አሁን ስለዚህ ለአንቺ ለእናትሽ ይሄንን ስጦታ
ለኔ ተካሻ
እሺ፣ እንዴት አድርገሽ ነው?
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ሆዴ ሲባባ ልጄን ስትይ
በድጋሚ እንኳን ለእናቶች ቀን አደረሳችሁ። እንግዲህ ፕሮግራማችን እንዳያችሁት ነበረ። የሰውን ስሜት አይተናል። በእርግጥ ስለ እናት ምን ይባላል? ቃላት አይበቃም፣ መግለጽ አይቻልም። የቀረችኝ አንድ አበባ ናት። እቺን ደግሞ ለእኔ እናት ለብዛየሁ አለሙ እሰጣለሁኝ። እናቴ በጣም ነው የምወድሽ። ለእናቶች ሁሉ ክብር ምስጋና ይገባል። እናቶች ሁሌም ከፊታችሁ ፈገግታ፣ ከልባችሁ ደስታ አይለያችሁ፣ አይጥፋ። በእንዝርት ፕሮግራም ላይ የእናቶች ቀንን ያደረግነው ቆይታ ይህንን ይመስል ነበረ። በጣም አመሰግናለሁ። መልካም የእናቶች ቀን።
እጅግ በጣም ደስ የሚል ቆይታ ነበረ። በእውነቱ ከሆነ የበዓል ድባብ ነው ያለው ቀኑ ራሱ አይደለም፣ eve ራሱ ለየት ያለ ስሜት ነው ያለው። በዚህ አጋጣሚ ግን ኤዲ እኔ በጣም ወድሻለሁ፣ አከብርሻለሁ። ሁለተኛ ግን እንዳትዘፍኚ እንድትዘፍኚ አልፈቀድንልሽም። በእውነት በእውነት።
እንደውም ሞራሌ ነው ፍትፍት ያደረግሽው።
እኔ ግን ጊልዶ ገዳ ብሞክር ጥሩ ነው ብዬ ነው።
በሰው ሙያ አትግባ።
እንደውም ለምን ትሞክር፣ እኔ እንደሙያው
በሰው ድምጿን ወድጄዋለሁ።
አይ እኔ ግን talent ኤን ለማወቅ ነበረ አውቄያለሁኝ።
አዎ ጎበዝ ነው። አዎ ስለዚህ produce ያደርግላታል።
አዎ እኔ ቆንጆ አቀናባሪ ነው እውነት፣ እሱ ጋር ሞክሪ። እኔ ወድጄዋለሁ ድምፁ።
በቃ እኔ እንግዲህ ከእናንተ ውስጥ የእሷን ሀሳብ ብቻ ነው የምሰማው።
እንግዲህ በዚህ አጋጣሚ የእናቶች ቀንን እኛ celebrate እያደረግን ነው፣ እያከበርን ነው። ነገር ግን ዛሬ በእንዝርት ፕሮግራም የምናደርገው የምንፈርደው አንድ ፍርድ አለ። ይሄም ፍርድ ምንድን ነው እንደሚሉ ውድ ተመልካቾቻችን ባለሙሉ ተስፋ ነው። ዛሬ ፈራጅ ነን። ለእናትነት ስንት ብር በቂ ነው? ለምሳሌ ወይ በወርሃዊ እናድርገው ወይ በዕለታዊ እናድርገው። ምክንያቱም አገልግሎት ሲሰጥ ክፍያ አለው አይደል? ማንኛውም አይነት አገልግሎት ሲሰጥ ክፍያ አለው። ስለዚህ ለአንድ እናት ስንት ብር ይበቃታል የሚለውን ዛሬ ፈርደን ለመለያየት ወስነናል። መድረኩ ክፍት ነው።
በጣም ከባድ ነው።
በአጠቃላይ አዎ በአጠቃላይ ራሱ ከእናትነትም አልፎ ለሴትነት ራሱ እንግዲህ ዋጋ ቢወጣለት ሴት ልጅ ለምትሰራው ስራ እንግዲህ ቤት ውስጥም ሆነ ከቤት ውጭ በጣም ብዙ ስራ አብሶ ደግሞ ቤት ውስጥ የከተማም ሴት የክፍለ ሀገርም ሴት እንግዲህ የምትሰራቸው ስራዎች አሉ አይደል?
እንዴ ያው ግቡዳ
ምግብ መስራት ሊሆን ይችላል፣ ባልን መንከባከብ፣ ልጆች መንከባከብ፣ የዛ ሁላ ነገር ዋጋ ተመን ቢወጣለት ውይ እኔ ይሄ ቁጥር መጨረሻ አለ እኔ በዛ ልክ ነው የምገምተው።
በዚህ አጋጣሚ ግን እንትኑን ለተመልካቾችም ለመስጠት ያህል ልጅን መንከባከብ፣ ምግብ ለማብሰል፣ ንጽህናን ለመጠበቅ፣ ውሃ ለመቅዳት፣ ማገዶ እንጨት ለመልቀም፣ ሌላ ሌላ እያልን እስቲ እንደዚህ እንደዚህ አድርገን ብናወጣቸው በዋጋ ተምነን ለእናትነት ስንት ብር ይበቃል የሚለው ዛሬ ሳይወሰን ከዚህ ክፍል ማንም አይወጣም።
እና
አይከብድም
እንደኔ ቁጥር መጨረሻ የለውም ብላችሁ በሱ ያዙት።
እኔ ግን ፍሊ ሳስበው ራሱ በጣም የሚገርመኝ ምን እንደሆነ ታውቂያለሽ? መተመን ብንችል ደስ ይለኛል። እኔ አሁን በራሴ በወር ይሄን ያህል ብር ይከፈላት ተብሎ ለእናትነት ቤት ውስጥ ለምታደርጋቸው ለምትከፍላቸው ዋጋዎች፣ ያለ ምላሽ ለምትሰጣቸው ፍቅሮች የሆነ ዋጋ ቢተመንላት ደስ ይለኝ ነበረ። ግን እንደውም አንድ ዜና ላይ ሳነብ ምን ይላል? የማይከፈልበት የእንክብካቤ ስራ ነው ይላል። እና ብዙ የእንክብካቤ ስራዎች ወይ ደግሞ ሰው የሆነ ስራን በሚያደርግበት ሰዓት ላይ ይከፈላል፣ የሆነ ምላሽን ታገኝበታለሽ። እና አብዛኛውን ጊዜ ግን ቤት ውስጥ ሆነሽ ሴት ሆነሽ ልጅን ከወለድሽ በኋላ የምታሳልፊያቸው ነገሮች፣ ስራዎች ልክ መከፈሉን ታዩ። አሁን እኔ እንደ ስራ ይታይ ቢያንስ በቃ ሴት ልጅ እናት ቤት ውስጥ ልጇን ለማሳደግ ብላ የምትውላቸው ውሎች፣ የምትደክማቸው ድካሞች እንደ ስራ ይታይ እንጂ አብዛኛውን ጊዜ አይታችሁ ከሆነ እኮ ሴት ልጅ ቤት ውስጥ ውላ ልጇን ለማሳደግ ብዙ ዋጋ ከፍላ እራሷ ሴቷ ራሱ ስራሽ ምንድን ነው ተብላ ስትጠየቅ ምንም ስራ የለኝም እኔ ነው ብላ የምትመልሰውና እስኪ መከፈሉ እንኳን ግን እንደ ስራ ቢያንስ ስራ እየሰራች ነው የምትውለው የሚለውን ነገር እንኳን እንመንበት እንቀበለው የሚለው የኔ ሀሳቤ ነው።
ስራ የለኝም ይዘጌ።
የሚገርመው ግን የሆነ ጥናት ላይ እንዳመላከተው ያነበብኩት የኢትዮጵያን ሴቶች ቢያንስ ለ13 ሰዓታት ላይ የቤት ስራ ላይ ያሳልፋሉ።
የሚገርም ነው እንግዲህ በእንክብካቤ እንደዚሁ ምግብ በማብሰል በመሳሰሉት ለ13 ሰዓታት ላይ በዚህ ስራ ነው የሚያሳልፉት።
በእንክብካቤ ማለት ነው።
እና እንግዲህ ተቀጥረው እንኳን ቢሰሩ ለ8 ሰዓት ነው እንግዲህ አይደል የኛ ሀገር የስራ እንትናችን 13 ሰዓት ማለት እጅግ በጣም ብዙ ነው። እና ያው እንደተተመነው በወር ውስጥ overtime ሁላ አይታሰብልን ነው የምለው እኔ።
Overtime ሁላ አለን ነው የምትይኝ?
የሚከፈለውን ብር ለመጨመር እያደረገች ያለው ጥረት በ OT ነው calculate የሚደረገው።
አዎ።
እና ያው በዚህ ጥናት ላይም እንትን እንዳለው እንደተመላከተው 90,000 እና ከዛ በላይ ነው እንግዲህ በዋጋ ሲተምኑት ይሄንን ሰዓት
ውድ ተመልካቾቻችን እዚህ ጋር ያዙልን። እንግዲህ በወር እንግዲህ ይሄ በጥናት ላይ የተመሰረተ ነው።
90,000 እንግዲህ በወር በወር 90,000። አዎ በዓለም አቀፍ ደረጃ ደግሞ በሴቶች የሚሰራ ይህ የእንክብካቤ ስራ በዓለም አቀፍ ደረጃ የተጠናው ጥናት እስከ 11 ትሪሊየን ብር ያወጣል የሚል ነው።
በይ
በዓለም አቀፍ የተጠናው ጥናት ነው። እንግዲህ ከኢትዮጵያ ሴቶች በአጠቃላይ ውጭም ያሉት
ታዲያ መቅዲ እኛ እዚህ ምን እንሰራለን? ቤት እንሂዳ።
እና በዋጋ ሲተመን ያው እኛ ቀለል አድርገን ስለምናየው ነው እንጂ እጅግ በጣም ብዙ ነው። 13 ሰዓታት ማለት እኮ የሰው ልጅ ከ8 ሰዓት በላይ እንኳን ሲሰራ overtime ይከፈለኝ የሚልበት ጊዜ ላይ ያለው እና
በእርግጥ
ሴቶች ግን አስበሽዋል?
ሴትነት
ከዚህ በኋላ 90,000 ብር ሊከፈለኝ ይገባል እንደዚህ ያሉ ቤት ውስጥ የሚያስመስሉትን አመት።
አዎ በወር በቃ እንግዲህ ባሎች ብር ይጉዳችሁ ነው። በዚህ አጋጣሚ
አይ በጀት የለንም እንጂ እኮ ደስ ይላል።
አሁን ኑሮ በተወደደበት ጊዜ እንግዲህ ለባሎች ምን ያህል ዱብዳ እንደጣላችሁ አስቡ።
ስለዚህ አንዲት በቤት ውስጥ አገልግሎትን የምትሰጥ እናት ሴት በምትሰጣቸው አገልግሎቶች ወደ ብር እንተምነው ቢባል 90,000 ብር ሊያወጣ ይችላል የሚል ጥናትን የተመለከት ነው
ሚሊዮን
ጥናት አለ።
ማለት ነው።
በዓለም አቀፍ ሲሆን ደግሞ 11 ትሪሊየን።
11 ትሪሊየን እንግዲህ ትሪሊየን ራሱ ቁጥር
እኔ ዜሮቹን ሁላ ቅድም ቤዝ እየጠየኳት ነው።
ቁጥር ለማያውቁት ጀምርፍልኝ። ቢሊየን፣ ሚሊየን፣ ቢሊየን፣ ትሪሊየን 11።
እሺ ተስማምተናል።
አስበሽዋል?
አንድ አለ፣ 10 አለ፣ 11 በትክክል በደንብ ተስማምተናል። ነገር ግን እንደው እኛ ተሳስቀን እንለፈው እንጂ ብዙ እናቶች በአሁኑ ሰዓት ልጅን ማሳደግ እንደ ስራ ባለመቆጠሩ ምክንያት ወደ ድብርት፣ ወደ anxiety፣ ብቁ ያለመሆን፣ ሙሉ ያለመሆን፣ ወጥቼ ይሄንን አልሰራውም፣ ይሄንን አላቀረብኩም፣ ይሄንን አላደረግኩም። አሁን ላይ ያለው የኛ የ life style ኣችን የህይወት አካሄዳችን አሁን ለኛ በቢሮ ውስጥ ተቀምጠን ውለን የምንገባ ሴቶችንም ተመልክቶ በጣም ብዙ ጫና እያረፈባቸው ያለበት ሁኔታ ላይ ነው ያለው። ውጪ በሌላ አለቃ በምትጠየቀው የስራ መደብ ትጠየቅበታለች። እቤት ስትገባ እንጀራ መጋገር ሊጠብቃት ይችላል፣ ወጥ መስራት ይጠብቃታል፣ ለልጆች ምሳቃ ማሰር ይጠብቃታል። ሌሊት እንቅልፍ ማጣቶች አሉ። ለህፃናቶች እንክብካቤ ማድረግ፣ ልብስ ማጠብ፣ ምናምን ብዙ burden ኦች ወደ እናቶች ነው የሚሄዱት። ነገር ግን ዘመን እየተቀየረ ነው ያለነው 2022 ላይ ነው አይደል እንዴ? ዘመን እየተቀየረ ነው። ሰው ተባብሮ ተደጋግፎ ልጁን የሚያሳድግበት፣ ሰው በጉልበቱም በአይምሮም በአመለካከቱም ተደጋግፎ ህይወትን የሚመራበት። ተመልክታችሁ ከሆነ ብዙ load ኦች ወይም ደግሞ ስራዎች በጠቅላላ የእናት ናቸው። አባት ገንዘብን እንዲያቀርብ ነበር የሚጠበቀው ከዚህ በፊት። እንዲሁም ደግሞ እናት ልጅን እንድትንከባከብ፣ እንድታሳደግ፣ የሆነ ቦታ ላይ እንድታደርስ ነበር፣ እንዲሁም ቤተሰቡን እንድትመግብ። ከጊዜ ወዲህ ግን ሴቶችን በጉልበታቸውም በጭንቅላትም በአመለካከትም በስራ ቦታ ገበታም ይጠየቁበታል። ወደ ቤት ሲገቡም ደግሞ በሙያም ይጠየቁበታል። እረፍት ማጣቱ ከጊዜ ወደ ጊዜ ወደ ተለያዩ ድብርቶችና postpartum ወደ ሆኑ depression ኖችም lead እያደረጉ ወይም እየመሩ እንደሆነ የሚያሳይ ነውና እናትነትን ስናስብ የሚከፈሉትን ዋጋዎች፣ እንቅልፍ ማጣቶች፣ እረፍት የለሽ ቀናቶችን እንዲሁም ደግሞ ወጥቶ ሰርቶ ለሁለት አለቃ መገዛት ማለት ነው። ለሁለት አለቃ፣ ሁለትና ከዛ በላይ ማለት እንችላለን። ትዳር በራሱ ሌላ አለቃ ነው። ራሱ እንክብካቤን ይፈልጋል፣ ይጠይቃል። ልጅ ለብቻው እንክብካቤን ይጠይቃል። እንዲሁም ደግሞ ስራ ለብቻው እንክብካቤን፣ ቤት ወስዶ መስራትን፣ እንዲሁም ደግሞ ማንበብን፣ ዝግጅትን፣ ትምህርትን፣ ብዙ ነገርን ይጠይቃል እና ይህ ለእናትነት የሚከፈለውን ዋጋ ማሳነስ እንደሌለብን በዚህ ቀን አጠንክረን ልናወራው ልንነጋገርበት ወደድን እንጂ ሁሌም ልፋታቸው የእናቶች ሊታሰብ፣ ሊዳሰስ፣ ሊመሰገን የሚገባ ነው ለማለት ያህል ነው።
እንደውም ፍሌ ምንድነው በዓለም ደረጃ ራሱ ይሄ የቤት ውስጥ እንክብካቤን በብዛት የምትሰራው ሴት ነች። በዓለም ደረጃም ከወንዶች ይልቅ 2 እጥፍ ሴቶች ናቸው በእንደዚህ አይነት ስራ ላይ የሚጠመዱት እና ውጪም ወጥታ ሰርታ ስትገባ ቤት ውስጥ ያለውን ነገር እንድትሰራ የምትጠበቀው ሴት ነች። ወንዱም አብሮ እኩል ወጥተው እኩል ውለው ሲገቡ ቁጭ ብሎ የራሱን ስራ ወይ ከቢሮ ይዞት የመጣውን ስራ ይቀጥላል፣ ወይ ደግሞ ሌላ ራሱን የሚያሳርፍበትን ጊዜ ያመቻቻል። እሷ ደግሞ ቤት ውስጥ ወዳለው ስራ ትሄዳለች ማለት ነው። እና ብዙ ጊዜ ቤት ውስጥ ሌላ አጋዥ እንኳን ቢኖራትም ቤት ውስጥ ያለውን ነገር manage ማድረግ የእሷ ኃላፊነት ነው። እና ትዳር ራሱ ሌላ አለቃ ነው ብለሻል አንቺም ስትናገሪ አሁን። እና ምንድነው በትዳር ላይ በተለይ ብዙ ጊዜ በኢትዮጵያ ሴቶች ላይ ቅሬታ ይቀርባል። አንዴ ሴት ካገባች ከወለደች በኋላ ራሷን ትጥላለች፣ ልጆቿን ብቻ ነው የምትንከባከበው፣ ለትዳሯ ጊዜ አትሰጥም፣ ለባሏ ጊዜ አትሰጥም ይባላል። እና ይሄም የሚሆነው ደግሞ አንዱ ጫናው እሷ ላይ ስለሆነ ነው። ሁሉም ነገር ጫናው እሷ ላይ ነው የሚሆነው እና ወንዶች ምናልባትም እቤት ውስጥ ከገቡ በኋላ መስራት የሚችሉት ነገር አለ። ልጆችን ማስጠናት ሊሆን ይችላል። ልጆች የተለያዩ ነገሮችን ማድረግ፣ ቤት ውስጥ cook ማድረግ፣ ምግቦችን መስራትም ሊሆን ይችላል እና በእንደዚህ አይነት ነገር ውስጥ አግዘዋት ቢሆን ኖሮ የተሻለ የሆነ ህይወትን መምራት ይችላሉ። እሷም ለራሷ ጊዜ ሲኖራት ለባሏም ጊዜ መስጠት የምትችልበት እድል ይኖራል እና ይህንን የኑሮ ሂደታችንን ማሻሻል የምንችለው በእንደዚህ አይነት መልኩ ይመስለኛል።
አዎ ቤዚ፣ እንግዲህ ስለ እናትነት ብዙ እንላለን። ነገር ግን ወደ ተግባር ስንገባ፣ ወደ እውነታው ስንመለከት የእናትነትን ተግባር በማክበድ እንጂ በማላላት ወይም ደግሞ የእናትነትን ጫና በመቀነስ ልናመሰግናቸው እዚህ ጋር እንግዳ ልናደርጋቸው የምንችላቸው ወንዶች ግን ውስን ይመስሉኛል፣ በእኛ በኢትዮጵያውያን context ማለት ነው። ወይም ደግሞ በለመድነው ባህላችን ላይ ስንመለከት አንድ እናት የልጇ ካልሲ ቢወልቅ ትጠየቅበታለች። ልጇ ቢወድቅ ልጅሽ ወደቀ ነው የምትባለው፣ ትጠየቅበታለች። ልጇ ምግብ ባይበላ ልጅሽ አልበላም ነው የምትባለው። ልጇ ከክፍል ውስጥ አንደኛ ቢወጣ ግን የሚመሰገነው አካል ደግሞ ለወጥ ይላል። ስለዚህ ባይበላ ባይጠጣ አንድ ነገር ቢሆን የሆነ ጉዳት ቢደርስበት ለሁሉም ነገር ኃላፊነትን ወስዳ የሆነ ቦታ ላይ ታደርስ ዘንድ burden ኑን ወይም ደግሞ ጫናውን ሙሉ ለሙሉ እናቶች ላይ የማድረግ ልማድ አለ። ይህንን ልማድ ማንኛውም ባል ሊሆን ይችላል፣ የትዳር አጋሮቻቸው በምን መልኩ ልረዳቸው እችላለሁ፣ ወይም ደግሞ ሴቶች ለልጆቼ እናት ከሆነች በምን መልኩ ልረዳት እችላለሁ፣ እንዴት ላግዛት እችላለሁ፣ እንዴት እረፍት ልሰጣት እችላለሁ። እሷም ሰው ናትና እሷም በመውለድ ውስጥም እንዲሁም ደግሞ በተለያየ የህይወት መስመር ውስጥም ስትሄድ የህይወት ክብደት ለሴቶችም ይሰማናልና እናቴን እወዳለሁ የሚል ወንድ የእውነትም የትዳር አጋሩን የሚያግዝ በሚኖርባት ክፍተት የሚረዳት ሊሆን ይገባልና እናትነትን በተግባር የምናይበት ዓመት ያድርግልን ብለን ፕሮግራማችንን እዚህ ጋር ገታ ብናደርገው
አሪፍ ነው።
በጣም ደስ ይላል።
በዚህ አጋጣሚ አንድና ሁለት ልጅ ማሳደግ ወይም ሁለትና አምስት ልጅ ማሳደግ ከበደን ብለን ከሆነ ቀጥሎ የምናቀርባት እንግዳችን የ650 ልጆች እናት ናት። ማናት የሚለውን አብራችሁን ቆዩ። ተመልሰን መጥተናል ውድ ተመልካቾቻችን። አሁን ደግሞ የምንገኘው የእንግዳ ሰዓታችን ላይ ነው። በድጋሚ እንኳን ለእናቶች ቀን በሰላም አደረሳችሁ እያለን ውድ ተመልካቾቻችንን ወደ እንግዳችን ነው የምንሄደው። እንግዳችን የ650 ልጆች እናት ናት። እንደሚደነግጡ ባለሙሉ ተስፋ ነኝ አይደል?
አልበዛም ትንሽ?
የ650 ልጆች እናት የሆነችውን የዛሬዋ እንግዳችን ወይዘሮ ሙዳይ ምትኩ ትሰኛለች። ወይዘሮ ሙዳይ እንኳን ወደ ስቱዲያችን በሰላም መጣሽ።
እንኳን ደህና ቆያችሁኝ።
እንደው አንቺ ለማለት ይከብዳል ግን
እባካችሁን አንቺ በሉኝ።
650 ልጆችን ብቻ አይደለም፣ በዚህ አጋጣሚ ከ400 በላይ እናቶችንም አብራ አቅፋ ደግፋ የያዘች ልዩ ሴት ናት ዛሬ እንግዳችን። ነገር ግን እኔ ስለሷ ከማውራቴ በፊት ወይዘሮ ሙዳይ ማናት የሚለውን እንጠይቅና ሙዳይስ የሚለውን ስም ሌላ ቦታ ላይ እናውቀዋለን። ስለሱም አንዳንድ ነገር እንስማ።
እሺ፣ በመጀመሪያ ስሜ ለእናቴ አንድ ነኝ። ከእናት ጋር ነው ያደግኩት እና በተወለድኩኝ በየካቲት 12 ነው የተወለድኩት። በተወለድኩኝ በ15 ቀኔ ጎረቤት አንድ ጎረቤት መታ፣ ድንገት የመጣች ጎረቤት ናት። ውጭ ልጅ ደስ ስትል ብላ አነሳችኝና ከዛ ስሟ ማን ነው ብላ እናቴን ጠየቀቻት። ውይ ስም አላወጣሁላትም አለቻት። እኔ ስም ላውጣላት አለች። አውጭላት ስትባል ሙዳይ ብላ ስም አወጣችልኝ። በዛው ሙዳይ ሆኜ ቀረሁ እኔ።
ትክክለኛ ስም ነው።
እንደዛ ሆኜ ቀረሁ። ወደ ሙዳይ በጎ አድራጎት ስንመጣ ሙዳይ በጎ አድራጎት የዛሬ 22 ዓመት በፊት አካባቢ ነው የተመሰረተው። ሲመሰረትም ትምህርት ቤት ነበር፣ የአጸደ ህጻናት ትምህርት ቤት ከጓደኛዬ ጋር አብረን ለሁለት ነበር የከፈትነው። ነገር ግን የተከፈተበት አመት ላይ በቤተሰብ ጋር ነበር የምኖረው፣ ልጅም ስለነበርኩኝ ስራ ጨርሼ ወደ ቤት በሚሄድበት ሰዓት እናትና ልጅ ሲለምኑ ያለው ወይም ከአባት ጋር ሲለምኑ ያለው እና እጠይቃለሁኝ። ለምንድን ነው እናንተ ለምን ልጆቹን ግን ለምንድን ነው ትምህርት ቤት ማትሰጡት ማትልኩት እያልኩ ስጠይቅ፣ እሺ አመሰግናለሁ። ስጠይቃቸው የተለያየ ምላሽ ይመልሱልኛል። እኔ ለህንፃ የምከፍለው ብር የለኝም፣ ማበላው የለኝም። ብዙ ምክንያት ሲደረድሩ በቃ እናንተ እውነተኛ ማስተማር የምትፈልጉ ከሆነ እኔ ላስተምርላችሁ፣ ልጆቻችሁን እኔ ጋር አምጡ እያልኩ አድራሻ መስጠት ጀመርኩ። ብዙ ልጆች አስገባው። እንዲሁም እዛው ኮተቤ አካባቢ ነኝ አሁንም ወደ የሚገኘው ኮተቤ አካባቢ የሚገኙ መኖሪያ ቤቶች ሰው ቤት ሰራተኛ ሲቀጥሩ ነፃ ነው የሚቀጥሯቸው። ምክንያቱም ልጅ ስላላቸው ልጆቹ እንዲመገቡ ተብሎ ማለት ነው። እንደዛም ስሰማ ልጅሽን አምጪልኝ ነፃ አስተምርልሻለሁ፣ አንቺ ስራሽን ስሪ ብዬ እንደዛ አስገባሁኝ። በሶስተኛ ደረጃ ደግሞ autistic የሆኑ ልጆች ወይም በዛን ጊዜ በጣም HIV በጣም ተገኖ የሚወራበት ጊዜ ነበርና መሆናቸው የታወቁ ልጆች ቤተሰቦቻቸው የመክፈል አቅም አላቸው፣ ግን ትምህርት ቤቶች የግል ትምህርት ቤቶች አይቀበሏቸው። ስለዚህ እኔ ያስተምርላቸዋለሁ እያልኩ ብር ግን የሚከፍሉኝ ተቀብዬ አደረግኩኝ። በኋላ ግን ምን ተፈጠረ? ከፋይ ወላጆች እንዴት ከኔ ቢጤ ልጆች ጋር አብረን እንማራለን የሚል ጥያቄ ያቀረቡ። ስለዚህ እኔ ድሃውን መርጣለሁ አልኩኝ። በመሀል በትምህርት ቤት ታህሳስ ወር ላይ አካባቢ ነው ውልጭ ብለው ወጥተው ሄዱ። ይሄን ስወስን ደግሞ አብራኝ የከፈተች ትምህርት ቤት ልጅ ጓደኛ ነበረችኝ። ለእሷም አላማከርኩም፣ ብቻዬን ነበር የወሰንኩት። ወጥተው እነሱ ሄዱ። ከዛ ምንድነው ማድረግ ያለብኝ አልኩ። የተወሰኑት ነፃ ተማሪዎች ነው የቀሩት። አስተማሪ ደሞዝ መክፈል አለብኝ፣ ቤት ኪራይ መክፈል አለብኝ፣ እንግዲያው መስራት አለብኝ ስራ። ስለዚህ ያገኘሁትን ስራ ሰርቼ ይሄን አመት ጨርሳለሁ አልኩኝ። የዛን አመት ስራ ሰራሁኝ፣ ጨረስኩኝ። እንደዚህ መስራት የምችል ከሆነ ለምንድን ነው ነፃ ትምህርት ዕድል ሰጥቼ የማላስተምረው ብዬ እስካሁኗ ሰዓት ድረስ ትምህርት ቤቱ አለ። License ኡ በትርፋማ ቢሆንም እስካሁኗ ሰዓት ድረስ ነፃ ተማሪ ነው የሚማርበት። ግን መሰረታዊ ሙሉ የተሟላ ትምህርት ቤት አለ። ከዛ በሁለተኛው አመት ላይ በቀን አንዴ መመገብ መጀመር አለብኝ አልኩና የተወሰኑ እናቶች ጎዳና ላይ ለምኑ የነበሩትን ኑ መታችሁ ምግብ አብስሉ አልኳቸው። መጥተው አበሰሉ። አልከፍላችሁም፣ እናንተም ተመገቡ፣ ልጆቻችሁን መግቡ። እንዲሁም ደግሞ ከ9 ሰዓት በኋላ ትምህርት ስለምንጨርስ ምን መስራት ትችላላችሁ አልኳቸው። መፍተል እንችላለን አሉ። እዛች ጋር እንዳለችው አንዝርት መስፋት እንችላለን አሉኝ። ሰጠኋቸው። ከዛ ሰርተው ሲሰጡኝ በመጀመሪያ ጊዜ ያደረግነው ማረሳው ልቃቂት ሸጥን። የእሱን ብር ዋናውን አስቀረሁኝና ትርፉን ሰጠኋቸው፣ ተካፈሉ። ስለዚህ ሳንቲም እንደዚህ አድርገን እስከሰራ ማግኘት ይቻላል። ስለዚህ ለምን እንለምናለን የሚል ሀሳብ ተመካከርን። አዎ ደስ ይለናል አሉ። በዛ ሴቶቹን ማደራጀት ጀመርኩኝ። በቀን አንዴ መመገብ የነበረው ሁለት የሆነ ከሁለቴ ወደ ሶስት የሆነ ልጆችም እየጨመርኩኝ እዚህ ደረጃ ደርሻለሁ። እንደው አጠር ላድርገው ብዬ ነው።
እጅግ በጣም የሚገርም ነው። ከምን ያህል አመት በፊት ነው ማለት ነው?
ከ22 አመት ጀምሮ እስካሁን ድረስ።
22 አመት።
በስንት ዓመቷ እንደጀመረች አስበሽዋል? ግን በጣም በጣም ብዙዎችን የሚያስገርመው ነገር ደግሞ አንድ እሱ ነው እና የጀመረችበት እድሜ እንዲህ አይነትን ነገር የምታስቢበት እድሜ አይደለም። በስንት ዓመትሽ ነበር ሙዳይ ይሄን ነገር ሀሳቡን አምጥተሽ የጀመርሽው?
በ18 አመት ነበር።
እንግዲህ የአሁኑ ጊዜ 18 አመት የት እንዳሉ እንተዋወቃለን። ውድ ተመልካቾቻችን በ18 አመቱ ሰው ትምህርት ቤትን ከፍቶ በነፃ እንዴት አድርጌ ወገኔ ልርዳ የሚለውን ስታስብ ነበረ ሙዳይ ማለት ነው።
በጣም በጣም ነው የሚገርመው። እንደውም ፍሊ ሙዳይን ስናስብ ብዙዎቻችን በሴትነት በጥንካሬዋ ባላት ማንነት እጅግ በጣም የሚያስተምርና የሚገርሙ ብዙ ነገሮች አሏት እና አሁን ላይ ሁላችንም ቅድም ስንገረም ነበር። እዚህ interview የመጣችው ራሱ የ3 ወር አራስ ሆና ነው። ዛሬ ደግሞ የእናቶች ቀን ዋዜማ ላይ ነው ያለ ነው እና በጣም የሚገርም ጥንካሬ የምር እኔ በግሌ እጅግ በጣም በጣም ነው ማደንቅሽ። ይሄ ሰዋዊ የሆነ ማንነት በሴትነት የሚገርም ጥንካሬ በእናትነት ሲለካ ደግሞ የራስሽ የሆኑ የወለድሻቸው ልጆች አሉሽ። ከዛ በተጨማሪ ደግሞ ልክ እንደወለድሻቸው ልጆች 600 ምናምን ያህል ህጻናትን ሰብስቦ ደግሞ መንከባከብ መቻል በጣም እጅግ በጣም የሚያስገርም ነው እና ስለ እናትነት ከሙዳይ አንደበት መስማት በጣም ነው የምፈልገው።
በጣም በጣም እንግዲህ መታየት ቢቻል ኖሮ ደስ ይለኝ ነበር ባሳይ። እናትነት ሁሉ ነገር ነች። እንደ እውነታው እናት ሀገር ነች ትባላለች። እናት እህት ነች ትባላለች። እናት ምን ምን ልበላት በቃ ብዙ ናችና፣ ግን እናትነት ፍቅር እኔ እንጃ በጣም ይከብዳል። እኔ አሁን ግለጭ ብትኝ እኔ በምን ወይ በምሳሌ ልግለጽ ወይ አላውቀውም። ግለጭ ትንሽ ይከብዳል። ግን እግዚአብሔር በጣም አመሰግነው በዚህ አጋጣሚ የወለድኳቸውን ልጆች ሆኑ ማሳደጋቸው ልጅነትን አይቼው አላውቅም። ስለዚህ ለእኔ ወለድኩም አልወለድኩም ድሮም ያው ነኝ አሁንም ያው ነኝ ማለት አላውቀውም። ምናልባት የሆነ ልዩነት አለ የሚባለው ነገር እሷን part አላውቃትም እና በዚህ ደግሞ እግዚአብሔርን አመሰግናለሁ።
ብዙ ሰው እንደውም ልጆች የራሱ ልጆች ኖሮት እንደገና ሌላ ተጨማሪ በጉዲፈቻ ሲያሳድግ አንደኛው ፍራቻው የራሱን ልጅ በጉዲፈቻ ከወሰደው ልጅ የመለያየትና የሆነ ነገር ይሰማዋል ብሎ የመፍራት ሁላ ብዙ ፍራቻም አለና አንቺ ደግሞ 650 የሚሆኑ ልጆችን እንደ ራስ አድርጎ መንከባከብ ማለት በጣም ከባድ ነው።
አለ እውነት ነው።
እኛም ከዚህ በፊት የቅዳሜ እንዝርት ፕሮግራማችን ላይ አንድን እናት ምሳሌ አድርገን አንስተን ነበር። ሁለት ልጆች ወልዳ ከተወሰነ ጊዜ በኋላ የተጸጸተችበት፣ እኔ ልጆቼን ባልወልድ ኖሮ የተለየ ህይወትን እኖር ነበር፣ እናትነት በጣም ከባድ በጣም challenging ነው ብላ ያቀረበችበትን ታሪክ እና ያንቺ ደግሞ 650 ልጆችን ከራስሽ ልጆች ተጨማሪ ነው እንግዲህ እነዚህ ልጆች እያሳደግሽ ያለሽው። እና እስቲ ስለ ስራ፣ ስለ አንቺ፣ ስለ ግል ህይወትሽ እናውራ። ስለ ትዳርሽ፣ ስለ ልጆችሽ እንዴት ነው የምታሳድጊያቸው? የተለያየ ቦታ ነው የምትኖሪው? ምክንያቱም በጣም ከባድ ነው የራስንም ህይወት እየኖሩ እንደገና ሌላ እንደዚህ አይነት በጎ አድራጎት ድርጅትን ማንቀሳቀስ ከባድ ይመስለኛል።
አዎ፣ እንደ እውነታው እኔ ለዛ ቦታ የተፈጠርኩ ነኝ ብዬ ነው ለራሴ ማሰበው ነገር። ምክንያቱም ከዛ ውጭ ለእኔ ደስታ የለኝም። ምኖረው እዛው ግቢ ውስጥ ነው። እኔ ስለወለድኳቸው ብዬ የተለየ ነገር ማድረግ የለም። በዚሁ አጋጣሚ ባለቤቴ በጣም አመስገን እፈልጋለሁ። አብረን ነው የምንኖረው። ሁሉ ነገራችን አንድ ላይ ነው። ምናልባት እንደውም በሰው ሽማግሌ የተመጣብኝና ሳልስማማበት ያው ቃል መጠበቅ አለብኝ በሚለው ያደረኩት ምንድን ነው፣ የወለድኳቸው ልጆች እዛው ግቢ ነበር የሚማሩት። አብሮ ናቸው። በቃ አብሬ ነው ማስተምረው ብዬ እዛው ነበር የሚማሩት እና ከሽማግሌዎች ምን መጣብኝ፣ እሺ አንቺ አድርጊው ጥሩ ነው ሀሳብሽ፣ ግን አንድ ነገር እወቂ እና አንቺ ልጆች ምን አጥፍተዋል? እነዛ በተለያየ አጋጣሚ በእርግጥ የመጡ ናቸው። ግን የአንቺ ልጆች እዚሁ ግቢ ውስጥ ተወለዱ፣ እዚሁ አደጉ፣ እዚሁ ይኖራሉ። ምን አጥፍተው ነው? ወይ ደግሞ ምንድነው ችግራቸው? ስለዚህ እነሱም እኮ ትክክለኛ እናትም አባትም ያላቸው ጥሩ ኑሮ መኖር ሲገባቸው በአንቺም ተጽዕኖ ፈጥረሽ እንዲህ አረግሻቸው ተብዬ አንድ የግል ትምህርት ቤት በራሱ እንትን cover አድርጎ ወጪውን እኔ ጋር መጥተው ይማሩ ብሎ በግድ ሲወስዳቸው ያው ከማሳድጋቸው ልጆች ጋር ጨምሬ ነው የምልከው። የተወሰኑትን አድርጌ ነው ያላኩት እና ውስጥሽ አሁን ልዩነት ፈጥረሻል ወይ ይባል እቺ ነገር አለች ውስጥ ግን ፈልጌውም አይደለም። እስከ አምስተኛ ክፍል ስድስተኛ ክፍል ድረስ ተምረዋል የራሴ ልጆች።
ስለዚህ ኑሮሽም እዛው አንድ ግቢ ውስጥ ነው።
ራሴ አንድ ግቢ ውስጥ ነው፣ ሁሉ ነገራችን አንድ ላይ ነውና በዚህ አጋጣሚ እነዚህ አሁን ወጥተዋል ልጆቹ ማለት ነው እንጂ ሁሉ ነገራችን አንድ ላይ ነው ያለው።
በጣም የሚደነቅ ትልቅ ትልቅ እውነት ትልቅ ሰው ነሽ።
የሚገርም ነው።
በጣም ሙዳዬ የብዙ ልጆች እናት ነሽ እና መቼም አንቺ እናትነት ውስጥ ብዙ ገጠመኞች ይኖራሉ ብዬ አስባለሁ። እስኪ እንደው ከገጠመሽ ውስጥ የሚያስደስት የሚያስከፋም ካለ ያሉትን እስኪ አካፍዪ።
ብዙ ነው ብቻስ ገጠመኞች አለኝ። ግን ምንድነው ምናልባት አንድ ልጅ አለኝ እና የዛሬ 10 አመት ወይ 11 አመት ይሆናል የተቀበልኩት። እሱንም ህጋዊ አድርጌ በጉዲፈቻ ወስጄዋለሁ። በተወለደ ታሪኩን ስሰማ ማለት ነው እንዴት መጣ እኔ ጋር ለሚለው መጀመሪያ አንድ ሴትዮ መታ ልታናግረኝ ቢሮ ልታናግረኝ ፈልጋ ቸኩያለሁ፣ ጸሐፊዋ ጋር አውሪ ብያት ትቻት ወጣሁኝ። ስወጣ ግን አጋጣሚ በር ላይ ሰው ያዘኝና እያወራሁ እያለ አንድ ሴትዮ እባካችሁን አብሉት ስትል ጆሮ ገባ። ከዛ ተመለስኩኝና ምን ማለት ነው አብሉት ብዬ ስላት እኔ ጎረቤት ነኝ፣ ራሴ ምስኪን ድሃ ነኝ፣ አምስት ልጆች አሉኝ፣ ልጁ እንዳላበላው ልጁ ግን ምግብ ይፈልጋል፣ ቤተሰቦቹ ደግሞ እንዲበላም አይፈልጉም ስለኝ ጊዜ አልገባኝም አስረጅኝ ስላት እናት አባቱ አሉ፣ ግን አይነ ስውር መሆኑን ሲያውቁ ከ6 ወር በኋላ አንድ አንድ ጡጦ እየተሰጠው በቀን ጨለማ ተዘግቶበታል አለች። በጣም ዘገነነኝና ውሸትሽ ነው፣ ለምን የራስሽ ልጅ ነው ለምን ትዋሻለሽ ስላት አይ አልዋሸሁም እውነቴን ነው አለች። እሺ አምጪው ነገር ብያት ቀጠርኳትና በንጋታው አመጣችው። ስታመጣው በአጋጣሚ ልጆቹን እዛ ያሉትን የራሴ ልጆች ሰባስቤ ቁርስ እያበላው ነበር። ዳቦ በወተት ፈትፍቼ ቢሮዬ ውስጥ ነበር ማበላውና ከዛ ይዛው መጣችና እሺ አውርጂው አውርጂው አልኳት። አብሬ ላብላው አልኳት። 2 ዓመት ይሆነዋል የዛን ጊዜ። ከዛ አወረደችው። መቀመጥ አይችልም። ምንጣፍ ነው ቢሮዬ፣ ምንጣፉ ላይ ተኛ። በጣም እንግዲህ የሰው ልጅ እንደዚህ ይሆናል አይባልም። በጣም ላዩ ላይ ስለሆነ የሚጸዳዳው በጣም ሽታ አለው። ከዛ በኋላ ልብስ አምጡ አልኩና ልብስ ቀየርኩለት። ከዛ መቀመጥ አይችልም ስላት አይችልም አለችኝ። ችግር የለም አልኩና የልጆች መብለያ ወንበር አለኝ እሱን አስመጣውን አስቀመጥኩትና ከማበላው ዳቦ ላጎርሰው ስል ምን እንደሆነ አያውቅም። አይኑ አያይም አልኳት። አያይም አለች። ከዛ በኋላ እሺ ባጎርሰው ምንም አፍ ውስጥ ከቶ ቁጭ አለ፣ ዝም አለ። ምንም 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 አላለም። እንዴ ምን ነው ስላት ጊዜ በቀን እኮ አንዳንድ ጡጦ ነው የሚሰጠው ምግብ አያውቅም አለች። እዚህ ጊዜ በጣም ተደናገጠ። ጡጦ አለ እኔ ጋ ጡጦ ሰጠሁት። ጡጦ ጠባ። ጡጦም ይዞ አይደለም የሚጠባው፣ ሰው ይዞለት ነው የሚጠባው። ከዛ በቃ አዘንኩኝ። ከዛ እውነት ንገሪኝ ስላት መጀመሪያ አክስቱ ነበር ያለችኝ እና በኋላ ግን ጎረቤት መሆኗን ነገረችኝ። እኔ አመላልሰዋለሁ አንቺ መያዝ ከቻልሽ አለችኝ። እኔ ችግር የለውም ይዛለሁ አልኳት። ጠዋት ታመጣልኛለች። እየዋለ ማታ ይሄዳል። ማታ ሄዶ ጠዋት ሲመጣ ግን እንደነበረው አይመጣልኝም። ከዛ ምንድን ነው ያደረኩት? ወደ ሕክምና ይዤ ሄድኩኝ። ሕክምና ይዤ ስሄደው በዚሁ አጋጣሚ እንደው መናገር የምፈልገው የእግዚአብሔር ስራ ነውና መኪና እየነዳው ነበር የሚሄደውና ለወጣቶች ሊፍት አልሰጥም።
ለአዛውንቶች ግን ሊፍት እሰጣለሁ እና አንድ አዛውንት መኪና እየጠበቁ ነው። እኛ አካባቢ ትንሽ የመኪና እንትና እጥረት አለ የታክሲ። እሳቸውን ስጭናቸው አንድ ወጣት ዘላ ገባችና ጋቢና ቁጭ አለችና ዞር ብላ ይሄ ያንቺ ልጅ ነው? የዚህ ባለሙያ ነኝ አለች። ግራ ገባችኝ። ምንድን ኬት መታ ነው ብዬ ምንም አላልኩኝም። ሰውየውን አስገብቼ ከዛ ውረጅም አላልኳትም። ስትወርድ ወደ ቦታው ላይ ስትደርስ የዚህ ባለሙያ ነኝ መፈለግሽ እኔን ስለማይቀር ደውዪልኝ ብላ ስልክ ቁጥር አስቀምጣልኝ ሄደች። ከዛ ጉዳዩን ሄጄ ሐኪም ጋር አነጋግሬ በቃ ማለማመድ አለባችሁ ምግብ እንዴት እንደሚበላ ብዙ ያው እህል በልቶ ስለማያውቅ ይሄ ልጅ ብዙ ፈተና እንዳለው ሐኪም ነገረኝና ባለሙያ ብትቀጥሪ ሲለኝ ያቺ ሴትዮ ጠዋት ሲሄድ business card ዷን አስቀምጣልኝ ነበርና ደውዬ እሷም ለረጅም ዓመታት እግዜር ይስጣት ብዙ መስዋዕት አድርጋልኛለች። በአሁኑ ሰዓት ይሄ ልጅ ያው መቀመጥ ይችላል።
ስንት ዓመቱ ነው አሁን?
12 ዓመቱ ነው። አያይም። At least ደስተኛ ነው። በጣም ደስተኛ ነው። አሁን ያው ሁሉም አይነት ምግብ አይደለም፣ የተወሰነ ለሱ የተፈቀደ ምግቦች ብቻ ነው የምንሰጠው እና እንደ አንድነት የእናትነት የሚለው እንደው በዚሁ አጋጣሚ ልበል ብዬ ነው። ቤተሰብም ኖሮ እናትም ኖሮ አንዳንዴ እናት ፍቅር ማይሰጣለ እንደገና ደግሞ ልጅም ባይኖረው በጣም ፍቅር እኔ አሁን እንደዚህ አይነት ልጆች ሌሎችም አሉ እዛ ማዕከሉ ላይ እና የሚንከባከቡ ሞግዚቶች በጣም ነው ማደንቃቸው። ልጅ የላቸውም ግን ፍቅር የእናትነት ፍቅር ሰጥተዋቸው እማ ሲሏቸው በጣም ደስ ይላል። እሷ የእነሱን የሞግዚቶቹን ጠረን ካልመጣ አለመስጠት በጣም ይከብዳልና በጣም እግዚአብሔር ይስጣቸው ነው የምለው።
እንግዲህ ወይዘሮ ሙዳይ በዚህ አጋጣሚ እሷም አንቺም እግዚአብሔር ይስጥሽ፣ እንኳንም ለእናቶች ቀን በድጋሚ ያደረሰሽ። ያው እንግዲህ ያው ልጆች ማሳደግ ሲባል በጣም ከባድ ነገር ነው።
እንኳን አብሮ አደረሰን።
ከሚበሉት፣ ከሚጠጡት፣ ከሚማሩበት ውጭ ብዙ ነገር ያስፈልጋል እና እንደው ለዚህ በጎ አድራጎት የሚረዳሽ ሌላ ድርጅት አለ ወይስ በግልሽ ነው እስካሁን?
እንደ እውነታው ሙዳይ ምንም አይነት የውጭ ፈንድ የሌለው ድርጅት ነው ይህን ያክል ዓመት ሲኖር። ነገር ግን በግለሰቦች አንድ ልጅ ለማሳደግ በወር 500 ብር አለ። ከዛ ደግሞ በተለያዩ ነገር በአልባሳት ሊሆን ይችላል፣ በምግብ ግብአት፣ በተለያየ ነገር የሚረዱን ሰዎች አሉ በፍላጎታቸው። እንዲሁም አብዛኛውን ግን cover የምናደርገው ራሳችን በምንሰራው ስራ ነው። ራሳችን የተለያዩ ገቢ ማስገኛ ስራዎች እንሰራለን። የእሱን ነው በሱ ገቢ ነው ሙዳይ የሚተዳደረው እና ከሌሎች በኩል
ስለዚህ የምግባቸውም የመጠጣቸውም ሁሉንም ችለሽ ማለት ነው።
አዎ
እጅግ የሚገርም ነው።
እንደው ግን ከዚች ጋራ ከተያያዘ አንድ ጥያቄ ነበረኝ። ሙዳይን ለመደገፍ ከመንግስት አካላት የተለያዩ ስጦታዎች እንደተበረከተ እየሰማሁት ነገር ነበር እና ቅድምም በተከራይተን በምንኖርበት ቤት ውስጥ ነው እስካሁን ድረስ ያለው ነው ብለሽኛል ቅድም ከመግባታችን በፊት። እና በአንድ ወቅት ግን በከንቲባችን አዳነች አቤቤ አማካኝነት የቦታ ስጦታ እንደተበረከተላችሁ ሰምቼ ነበርና ያ ነገር ከየት ደርሶ ነው እስካሁን ድረስ በቤት ኪራይ ውስጥ ያላችሁት ሙዳይ?
እስካሁን እውነት ነው የዛሬ አመት ከምናምን ይሆነዋል በክብር ተፈቅዶልን ነበር ቦታው ካቢኔ ወስኖልን ነበረ። ግን አንደኛ በክፍለ ከተማ በመከፈሉ ለሁለት የካና ለሚኩራ በሚለው በሱ ምክንያትም አንድ ዘገየ። ከዛ በኋላ ግን ያለው በተለያዩ ምክንያቶች ያው እስካሁን ብሩ ቦታው እጃችን ላይ አልገባም ያለው እና በአሁኑም በቤት ኪራይ በወር 180,000 ብር እየከፈለን እንገኛለን።
በዚህ አጋጣሚ እንግዲህ የሚመለከተው አካልንም እኛም እንዝርቶች የምንናገርና ሀሳቡን የምናንጸባርቅ እንዲሁም ከዚህ 1100 ከሺህ በላይ የሆነ ሰው የሚተዳደርበት እየኖረ ያለበት በልቶ የሚያድርበት ልጆች የሚያድጉበት ቦታ ነውና የሚመለከተውን አካል ጠይቀን ምላሽ አግኝተን ደግሞ ደግመን እንግዳ እንደምናደርግሽን ባለሙሉ ተስፋ ነን። እንግዲህ ወይዘሮ ሙዳይ እጅግ በጣም የተባረከ ተግባር ላይ ነው ተሳትፎ ላይ ነው የነበርሽው። ለእኛ በዛሬ ቀን እንግዳችን ሆነሽ በመቅረብሽ እጅግ በጣም እናመሰግናለን። በዚህ አጋጣሚ እንግዲህ የእናቶች ቀን እንደመሆኑ አንቺም ልታስተላልፍ የምትወጂው መልእክት ይኖርሻል እናትሽ።
እንደው ለእናቴ ብቻም ሳይሆን እንደው ለመላው ለእናቶች በአጠቃላይ እንኳን ለእናትነት ቀን አደረሳችሁ ብዬ ማለት እፈልጋለሁ። ላልወለዱትም ቶሎ ውለዱና እዩት እናትነትን እንደሚመስል።
በድጋሚ እንግዲህ ወይዘሮ ሙዳይ እዚህ ስቱዲያችን ድረስ መጥተሽ እንግዳችን ስለሆንሽ በጣም ትልቅ ደስታ ተሰምቶናል። ውድ ተመልካቾቻችን የእንዝርት የቅዳሜ ፕሮግራማችን ይህንን ይመስል ነበረ። እንዲህ እንደምትመለከቱት ደግሞ ፏፈሽ አድርጋ አሳምራ ያስቀመጠችን ማናት?
ኖኒስ ፋሽን።
ኖኒስ ፋሽን ትሰኛለች። ኖኒስ ፋሽንም ልናመሰግን እንወዳለን። በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት።